ሰላም ጤና ይስጥልኝ። እንደምን ከረማችሁ Gospel with ማሂ ቤተሰቦች፣ ኢትዮጵያውያን፣ ኤርትራውያን፣ ይህንን የአማርኛ ቋንቋ የምትሰሙ ሁሉ ከጌታችንና ከመድኃኒታችን ከኢየሱስ ክርስቶስ የሆነው ሰላም በያላችሁበት ይሁን። ዛሬ ዕለተ እሁድን አጠር ባለ ኦዲዮ ተመልሻለሁ። አዲሶች እንኳን ደህና መጣችሁ፣ ነባሮች እንኳን ሰላም ተመለሳችሁ። ዛሬ የምናየው በጣም አጭር የመጽሐፍ ቅዱስ ክፍልን ነው። እንግዲህ summer ትንሽ busy የምሆንበት፣ ልጆች ከትምህርት ቤት ቤት የሚሆኑበት ጊዜ ነው። ከልጆች ጋር ብዙ ሰዓት የማሳልፍበት ጊዜ፣ በጣም busy busy የምሆንበት ጊዜ ነው። ብዙ ጊዜ summer ን እረፍት ወስዳለሁ። በአሁኑ ግን summer ን እረፍት አልወስድም። በተቻለኝ አቅም ጊዜ ሳገኝ በኦዲዮም ሆነ በቪዲዮ ተመልሼ የእግዚአብሔርን ቃል አብረን እናያለን። እስከዛው ግን አዲሶች እንኳን ደህና መጣችሁ፣ ነባሮች እንኳን ሰላም ተመለሳችሁ። ዛሬ የምናየው አጠር ያለ የመጽሐፍ ቅዱስ ክፍል ትንቢተ ኤርምያስ ምዕራፍ 29 ቁጥር ከ11 እስከ 14 ድረስ ነው። የእግዚአብሔርን ሀሳብ በልጆቹ ላይ ምን እንደሆነ አብረን እናያለን። ለእናንተ የማስባት ሀሳብ እኔ ያውቃለሁ፣ ፍጻሜና ተስፋ ሰጣችሁ ዘንድ መልካም ሀሳብ ነው እንጂ የክፋት ነገር አይደለም ይላል። እግዚአብሔር አንዳችም የክፋት ነገር አስቦብን አያውቅም። ሰይጣን ግን ሁል ቀን ያው የሚውጣውን ፈላጊ ስለሆነ ሰይጣን ብዙ ነገሮችን ያመጣብናል። እግዚአብሔር ደግሞ መልካምን ነገር ብቻ ነው የማስብላችሁ፣ ፍጻሜያችሁ እንዲያምር። 12ኛ ላይ ደግሞ እናንተም ትጠሩኛላችሁ፣ ሄዳችሁም ወደ እኔ ትጸልያላችሁ፣ እኔም እሰማችኋለሁ። እግዚአብሔር vacation ነኝ አልሰማም ምናምን አይልም። እግዚአብሔር ትጸልያላችሁ፣ እኔም እሰማችኋለሁ። 13ኛ ደግሞ እንዲህ ይላል፣ እናንተ ትሹኛላችሁ፣ በፍጹም ልባችሁም ካሻችሁኝ ታገኙኛላችሁ። ጥያቄያችንን ሁሉ እግዚአብሔር ጋር የእውነት ይዘን ብንቀርብ፣ እንደ ቃሉ ብንጠይቀው እግዚአብሔር እያንዳንዱን ጥያቄ ይመልሳል። እያንዳንዱን ጸሎት ይሰማል። እናንተ ትሹኛላችሁ፣ በምን? በፍጹም ልባችሁም ካሻችሁኝ ታገኙኛላችሁ፣ ከእናንተም ዘንድ እገኛለሁ ይላል እግዚአብሔር፣ ምርኳችሁንም እመልሳለሁኝ ይላል የሰራዊት ቅዱስ። ምርኳችን ምንድን ነው? ምርኳችን ጤንነት ነው። ምርኳችን ሰላም ማጣት ነው። ምርኳችን መቸገር ነው። ምርኳችን እጥረት ነው። እግዚአብሔር ከሰጠን ነገር ሁሉ ያልሞላልን ነገር ያ ሁሉ ምርኳችን ነው። እግዚአብሔር ምርኳችሁን እመልሳለሁ ይላል። በንጹህ ልብ እና በእውነተኛ እግዚአብሔር እንደሚለን በቃሉ ብንጠይቀው እግዚአብሔር ሀሳቡ ሁል ቀን ለእኛ ፍጻሜና ተስፋ ሰጣችሁ ዘንድ እንጂ መልካም ሀሳብ ነው እንጂ ሌላ አይደለም ይለናል። የክፉ ሀሳብ ነገር አይደለም ይላል። እግዚአብሔር የክፉ ሀሳብ አስቦብን አያውቅምና አምላካችንን በትክክል እንድንለምነው በትክክል እንድንጠይቀው ነው። ሌላው ደግሞ ትንቢተ ሚክያስ ምዕራፍ 7 ቁጥር 7 እንዲህ ይላል፣ እኔ ግን ወደ እግዚአብሔር እመለከታለሁ፣ የመድኃኒቴም አምላክ ተስፋ አደርጋለሁ፣ አምላኬም ይሰማኛል ይላል። እግዚአብሔር ይሰማል። ዛሬ ለነገ ሰኞ በ7 ማለት ነው። 7 ነገ ነው አደለ? በ7 የብዙ ሰዎች ህይወት በእግዚአብሔር ኃይል የሚቀየርበት ቀን ነው። ምክንያቱን አላውቀውም። 7 7፣ እግዚአብሔር በ7 ቁጥር ላይ ብዙ ነገር አለውና እግዚአብሔር ብዙ ነገሮችን እቀይራለሁ ይላል። አዲስ ህይወትን በሰዎች ህይወት ላይ ይጀምራል ይላል። እግዚአብሔር ብዙ ጊዜ የሚናገረኝ እኔ እግዚአብሔርን በተመለከተ ነው፣ ስጋዊ ህይወትን በተመለከተ አይደለም። እና እግዚአብሔር ብዙ ነገርን እለውጣለሁ ይላል። ስም እለውጣለሁ፣ ማንነትን እለውጣለሁ፣ አድራሻን እለውጣለሁ፣ መንገድን እለውጣለሁ፣ ህይወትን እለውጣለሁ ይላል። እና በንጹህ ልቦናችን እግዚአብሔርን ብንጠይቀው በነገዋ ሰዓት የብዙ ሰዎች ህይወት በብዙ መንገድ እንደሚለወጥ እግዚአብሔር ያቀደው ቀን ነው። July 7 ምንድን ነው በእግዚአብሔር አላቅም፣ ግን በእግዚአብሔር ትልቅ ቀን ነው። ተአምራት የሚታይበት፣ ብዙ ነገሮች የሚቀየሩበት ይላል እግዚአብሔር። እግዚአብሔር በጣም ጸሎታችንን ሰሚ ነው። ትንቢተ ኢሳይያስ ምዕራፍ 59 እንደዚህ ይላል፣ እነሆ እግዚአብሔር እጅ ከማዳን አላጠረችም፣ ጆሮውም ከመስማት አልደነቆረችም ይላል። እግዚአብሔር ይሰማል፣ ያያል፣ ያዳምጣል። 24/7 ከኛ ጋር ነው። እግዚአብሔርን እንደ ቃሉ እንዳለን እንድናመልከው አብዝቼ ጋብዛለሁኝ። እግዚአብሔር ከ curse ወደ blessing ሰው ለመቀየር ምን ማድረግ እንዳለበት ሲያስተምረኝ የሰጠኝ የመጽሐፍ ቅዱስ ክፍሎችን እሰጣችኋለሁ። ይህን summer እንድታነቡት ትንቢተ ኢሳይያስ ምዕራፍ 53፣ ገላትያን ምዕራፍ 3፣ ኦሪት ዘዳግም ምዕራፍ 28፣ ኦሪት ዘጸአት ምዕራፍ 20። እነዚህ ቦታዎች ላይ ያሉትን አራት ነገሮች በደንብ አንብበን እግዚአብሔር እንደሚለን መኖር ከቻለን ከ curse ወደ blessing የምንለወጥበት ነገር ነው ማለት ነው። ሲመቸኝ እመለሳለሁኝ። አብራችሁኝ ስለቆያችሁ ከልብ እያመሰገንኩኝ ዛሬ ይዤላችሁ የቀረብኩትኝ እነዚህን ነበር ማለት ነው። እግዚአብሔር እንደሚሰማ፣ ቃሉ እንደማይለወጥ፣ ሰማይና ምድር ያልፋል ቃሌ ግን አያልፍም ይላል የሰራዊት ቅዱስ። በቃሉ የምንሄድ ከሆነ ከእግዚአብሔር ጋር ታርቀን ከእርግማን ወደ ሕይወት መምጣት እንችላለን። እነዚህን አራት ክፍሎች በማንበብ የሚኖራችሁ ለውጥ ቀላል አይሆንም። የጠቀመኝን ነገር በሙሉ ይዤላችሁ ቀርባለሁ። እግዚአብሔር በብዙ percent ያለ ነው፣ 90% በላይ under curse እንደምንኖር ነው የነገረኝ። ምክንያቱም ቃሉን ስላልሰማን፣ ቃሌን ስላልሰማችሁ ይሄ ይሆንባችኋል፣ ቃሌን ስለሰማችሁ በረከት ይከተላችኋል ይላል። ጠላቶቻችሁ በአንድ ይመጣሉ፣ በሰባት ትመልሳላችሁ ይላል። ነገር ግን እንደ ቃሉ ስላልኖርን ሽንፈትን እናስተናግዳለን። እግዚአብሔር አምላክ የተሸናፊ አምላክ አይደለም። እግዚአብሔር አምላክ የውሸት አምላክ አይደለም። እግዚአብሔር አምላክ ቃሉ የማይሰራ አምላክ አይደለም። ቃሉ እንደ ሰይፍ የሚሰራና የሚቆርጥ ነው። በቃሉ ተጠቀሙ። ኦሪት ዘዳግም ምዕራፍ 28፣ ኦሪት ዘጸአት ምዕራፍ 20፣ ትንቢተ ኢሳያስ ምዕራፍ 53፣ ወደ ገላትያን ሰዎች ምዕራፍ 3ን እነዚህን አጥብቆ በማንበብ በመረዳት ከ curse ወደ blessing ራሱ ባለቤቱ ራሱን መለወጥ ይችላል። በዚህ እንድትበረቱ እየጠየቅኩኝ እግዚአብሔር አምላክ በእነዚህ ክፍሎች ላይ የአእምሮ መከፈትን ይስጣችሁና እግዚአብሔር እንደሚፈልገው በማምለክ አብረን ከእርግማን ወደ ምርቃት እንተላለፋለን። አብራችን ስለቆያችሁ ከልብ እያመሰገንኩኝ ሮብን በኦዲዮ ቅዳሜን ደግሞ በቪዲዮ ተመልሼ እስካያችሁ ድረስ መልካም ዕለተ እሑድ ይሆንላችሁ። ሰላም ቆዩን። ሰላም ያገናኘን።